ሰላም አላ ረሱልላህ እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala የወዳጆቹንና የጠላቶቹን ባህሪያትና በስራ አንጻራቸው የተደገሰላቸውን ድግስ እያነጣጠረ በማስገንዘብ ላይ ነው ያለው። ኢነላህ የእሙሩኩም አን ቱአዱ الአማናቲ ኢላ አህሊሃ ይላል። ስለዚህ እናንተ የሰው ልጆች ከእንዲህ አይነት እንግዲህ ጣጣ ከጀሃነም አምልጣችሁ ለዘላለም ደስታና ጸጋ የምትበቁበትን ነገር ለማወቅ ከፈለጋችሁ አማና ነው አንዱ ዋናው ማለት ነው። አማናን አጥብቃችሁ እንድትይዙ መክራችኋለሁ። ኢነላህ የእሙሩኩም አን ቱአዱ الአማናቲ ኢላ አህሊሃ። አላህ Subhanahu Wa Ta'ala አደራን ወደ ባለቤቱ እንድትመልሱ በታማኝነት ሳታጓድሉ አጥብቆ ያዛችኋል ይላል። ይሄ አማና የሚለው ቃል እዚህ ላይ በጣም ሰፊ ትርጉም ያለው ነው። እና አማና የኢማን መንትያ ነው። ላ ኢማነ ሊመን ላ አማነተ ለህ ይላሉ ረሱል አለይሂ ሰላቱ ወሰለም። አማና የሌለው ሰው፣ ታማኝነት የሌለው ሰው እምነትም ሊኖረው አይችልም። ስለዚህ የእምነት ሚዛን ስለሆነ አሁን ተጀሃነም ለመዳንና ለጀነት ከመብቃት ከሚያስችሉት ባህሪያቶች አማና አንድና ዋነኛው ስለሆነ እሱን አጥብቃችሁ ያዙ መዳን የምትፈልጉ ሁሉ ይላል ማለት ነው። አማና የሚባለው የተለያየ ዘርፍ አለው። አንደኛ አማና በይነከ ወበይነ ረቢከ፣ በአንተና በጌታ መካከል ያለ አደራ ነው ዋናው አማና ማለት ነው። እንግዲህ ምንድነው ኢማን ይገባል ራሱ በግንባር ቀደምነት። አንተ በፈጠረ ጌታ ማመን አላህ የጣለብህ አማና ነው። ጌታ ፈጥሮ ሲያበቃ እየመገበ እየቀለበ እያንከባከበህ እንደ ጌታ እንደገና ረሳለሁኝ ወይም በሱ ላይ አምጻለሁ ብትል ከአማና ውጪ ሆንክ ማለት ነው። እና ጌታ ያዘዘህን ነገር መወጣት አማና ነው። የከለከለክን ነገር መከልከል አማና ነው። የመከረህን ነገር መቀበልም አማና ነው። እነዚህ ነገሮች በተጓደሉ ቁጥር ግን አማና እየተመናመነ ይሄዳል ማለት ነው። እንደገና በአንተና በወገንህ መካከል ያለም አማና እንደዛው ያዝሃል ማለት ነው። ስለዚህ አላህ ወዕቡዱላህ ወቢልዋሊደይኒ ኢህሳናን ወቢዚል ቁርባ ይልሃል ማለት ነው። የአላህ አማናን ብቻ መወጣት ተቅጣት ነፃ ያወጣህም። እንደገና በጌታ በኩል የሚፈለግብህን አድርገህ ከተወጣህ ቀጥለህ ደግሞ በአንተና በወገኖች መካከል ያሉትን ሁቁቆች መጠበቅም አማና ነው ማለት ነው። ማንኛውንም ሰው ከወላጆች ጀምሮ ከልጆች፣ ከባለቤት፣ ከእህት፣ ከወንድም፣ ከአጎት ቀጥሎ ሁሉንም እንደ ዝምድና ቅደም ተከተል ሁቁቅ አላቸውና እነዛ ሁሉ አማናዎች አደራ አላህ ጥሎብሃል። እነዛን አማናዎች እንድትወጣ አጥብቆ ያዛል እያንዳንዱ ሰው ማለት ነው። እና ወደ ባለቤቶቹ እንድታደርሱ ማንም ሰው ሐቅ አለው። ያንን ሐቁን አውቀህለት የሚገባውን ሐቅ ሳይጠይቅህ በፊት መስጠት መቻል አለብህ፣ እንኳን ጠይቆህ ማለት ነው። እና ይሄንን ካደረጋችሁ አላህ ዛሊም አይደለም። በሱ በኩል ያለውን ሁቁቅ ተተወጣችሁ፣ ለወገኖቻችሁም ደግሞ የጣለባችሁን ኃላፊነት ከተወጣችሁ ከዛ በኋላ አላህ እናንተን የሚቀጣበት ምክንያት የለም። አይፈዓሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም እንዳለው ማለት ነው። ወኢዛ ሐከምቱም በይነ الناس እንደገና አሁንም የአማና ዘርፉ ብዙ መሆኑን ይጠቁመናል። በተጨማሪ አማና ብዙ ጊዜ ሲነሳ እንዲህ ሰው ገንዘብ ነገር ነው ትዝ የሚለው። የተወሰነ ገንዘብ አስቀምጥልኝ ያለው ያን ነገር ተመለሰለት አማና አለው። ያን ነገር ታጠፋበት ግን አማናውን በላ ይባላል። ላ ይሄ ብቻ አይደለም፣ ይሄ አንዱ ዘርፍ ነው። ምስጢር አማና ነው ራሱ። አንተ ጓደኛዬ ብሎ አንድ ሰው ላንተ ለሌላ የማይነግረውን ነገር ይነግርሃል። ያን ነገረህ ምስጢር እንደገና አንተ አደባባይ ሻሪዕ ላይ ወስደህ ገሌ እኮ እንዲህ አለ ገሌ እንዲሰራ ታልክ አማና አጥፍተሃል ማለት ነው። ለምንድነው አንተን መርጦ የነገረህ ለሌሎቹ የማይነግረውን ነገር? እሱ መቼም የኔን አይብ አያወጣም ብሎ ነው። ያን ነገር ካወጣህበት አማናህን እንደጠፋ ይቆጠራል ማለት ነው። በሽምግልና ደረጃ ሰዎች ይጣላሉ፣ ልታስታርቅ ትሄዳለህ። ሽማግሌ ነህ ተብሎ የሆነ ያልሆነ ምስጢር የቤት ምስጢር የጓዳው ምስጢር ሁሉ ይነገርሃል። እንደገና ወጥተህ እገሌ እኮ እንዲህ አላት እገሌ እንዲህ አደረገ ምናምን ብለህ ስሙን የምታጠፋ ከሆነ ምኑ ሽማግሌ የሆንከው? አማናህን አጥፍተሃል ማለት ነው። አንተ ዘመድ ነህ ችግራችንን ትፈታለህ ብለው ነው እንጂ አይባቸውን እንድትመነሽላቸው አይደለም የጠሩህ ማለት ነው። ዳኛም እንደዛው በዳኝነት ሰዎች ከሳሽና ተከሳሽ ሆነው ይመጣሉ። በሚመጡ ጊዜ ባለው ኃላፊነት ጉዳዮችን አመዛዝኖ በማስረጃ አጠናክሮ መሆን ያለበትን ውሳኔ መስጠት አለበት እንጂ ስልጣኑን ተጠቅሞ አንዱን መበደል ሌላውን መጥቀም ወይም ደግሞ በግል ጥቅሙ ጋር አያይዞ ጉቦ የሰጠውን መደገፍ ሌላውን መወረፍ ከሆነ ይሄም አማና ጎደለ ማለት ነው። በመሆኑ ወኢዛ ሐከምቱም በይነ الناس በሰዎች መካከል ዳኝነት ስትሰጡ ስትፈርዱ ይላል። ይሄ ሽማግሎችንም ያካትታል። ሽማግሎችም ያው የጋራ ዳኛ አድርገው ሰይመዋቸዋልና ያንን ነገር በአማና መወጣት አለብህ ማለት ነው። ግራቀኝ ያለውን ሁኔታ በሚገባ ታወክ በኋላ ችግሩ የት እንዳለ በድሏል ያልከውን ደፍረህ አንተ ነህ ጥፋተኛው ማለት መቻል አለብህ። ወይም ደግሞ የተበደለውን ተበድላል ብሎ እንትን ማለት አንተ ጋር እንቆማለን ማለት መቻል አለብህ። ይሄን የማታረክ ከሆንክ ሽምግልና መግባት የለብህም ማለት ነው። ለምን እነሱን ልትረዳ ሄደህ ራስህን ማጥፋት የለብህም። እና የአላህ አማና እወጣለሁኝ እኔ ሐቅ ነው ብዬ ያወቅኩትን ነገር አስፈጽማለሁኝ ያለ ሰው ነው በሰዎች መካከል ጣልቃ መግባት ያለበት ማለት ነው። አለበለዚያ አብሮ ለመጥፋት አያስፈልግም። በሰዎች መካከል ፍርድ በምትሰጡ ጊዜ በአድል በፍትህ አመዛዝናችሁ በዳይና ተበዳዩን አውቃችሁ ጥፋተኛውን በመቅጣት የተበደለውን በመካስ ሐቁን ለመወጣት መሞከር አለባችሁ። ያ ጊዜ ነው አማና ተወጣችሁ የሚባለው ማለት ነው። አንታኩሙ ቢልዓድል ኢነላሃ ኒዕማ የዒዙኩም ቢህ እና አላህ Subhanahu Wa Ta'ala የሚመክራችሁ ወይም የሚገሰጣችሁ ነገር ምንኛ ያማረ መሰላችሁ ይላል። አሁን እናንተ እነዚህን ነገሮች ስነግራችሁ ቀላል ነገር ይመስላችኋል። አማናችሁን ጠብቁ፣ የኔንም ሁቁቅ እንዳታጠፉ፣ የስበርሳችሁንም እንዳትበዳደሉ፣ በሽምግልና በዳኝነትም ደግሞ ሰዎችን እንዳትበድሉ ብዬ ስነግራችሁ እነዚህ ምክሮች እንደ ተራ ነገር አትለፏቸው። አላህ የሚነግራችሁ ቁም ነገር በጣም ያማረ ለወደፊት ውጤቱ አስደሳች የሆነ ነገር ነው የሚሆነው። ያ ነገር ደግሞ ካልተወጣችሁ ቅጣቱ የከፋ ነውና የሚሆነው። አላህ የሚመክራችሁ ነገር በጣም ትኩረትና ክብደት ሊሰጠው ያማረ የተዋበ ጉዳይ ነው ይላል ማለት ነው። ኢነላህ ካነ ሰሚዓን በሲራ፣ አላህ Subhanahu Wa Ta'ala በእናንተ ሹኡን የቅርብ አዳማጭ ነው። እናንተ አታውቁም እንጂ የምትናገሯትን ምስጢር ሁሉ አንድ ባንድ እሰማታለሁኝ ማለቱ ነው። የምታደርጓትን እንቅስቃሴ ሁሉ ደግሞ በጥልቀት እመለከታለሁኝ፣ በእኔ ካሜራ ስር ናችሁ ማለቱ ነው። አንተ ማንም አላየኝም ማንም አያውቅብኝም ብለህ መጥፎ ብትናገር በቃል ደረጃ ወይም ደግሞ መጥፎ ብትሰራ በእኔ እይታና ትዝብት ስር መሆንህን አትርሳ ሲል ያስጠነቅቃል። በዚህ መልክ እንግዲህ አላህን ፈርቶ በኢህሳን ማለት ነው። አንተ አቡደላህ ከአነከ ተራ ፈኢን ለም ተኩን ተራሁ ፈኢነሁ የራክ እንዳሉት ሰው ማንም ባያውቅብህም እንኳን ይሄ ነገር አላህ ይታዘበኛል የሚል ስሜት የሚያሳድርብህ ከሆነ ያችን ነገር ማስተካከል አለብህ እንጂ ሰው አላወቀብኝም ብለህ ዝም ብለህ ሸፋፍነህ ብታልፍ እኔ በቅርብ ሰማለሁ የምትለውን የምትሰራውንም እመለከታለሁኝ ይላል ማለት ነው። በዚህ መልክ አማናውን የተወጣ ሰው ለጀነተ ነዒም ይበቃል፣ ከአዛበል ጀሂም ይድናል ማለት ነው። አማናውን ካልተወጣ ግን ያው ነው። ምክንያቱም ያው ጥፋተኞች ሁልጊዜም አገራቸው ጀሃነም ነው፣ ሌላ አማራጭ የለም ማለት ነው። ያ አዩሃ الذين አመኑ እናንተ በነብይጌታችሁ ያመናችሁ ወገኖች ሆይ አሁን አጢዑላህ ነጃ ለመውጣትና ጀነትን ለመውረስ ከፈለጋችሁ አላህን ተገዙ። የፈጠራችሁን ጌታ ልትገዙ ነውና የተፈጠራችሁት ጌታችሁን ሁልጊዜ የሚያዛችሁን ነገር በመፈጸም መገዛት አለባችሁ ጀነትን ለመውረስ የምትፈልጉ ከሆነ ማለት ነው፣ ከጀሃነም ለመዳን። ወአጢዑ ረሱል እንዲሁም የአላህን መልእክተኛ ታዘዙለት። የአላህ መልእክተኛ እንደ ተራ ሰው እንደ ጓደኛ ማየት የለባችሁም። ከጌታ የመጣውን ጠቃሚ ነገር ነውና የሚመክራችሁና የሚነግራችሁ እኔ ጌታችሁ ያልኳችሁን በቁርአን ስሩ። እንደገና ነብዩ አለይሂ ሰላቱ ወሰላም በሐዲስ ደረጃ የሚነግሩና የሚያብራሩላችሁን ነገር ሁሉ ዋጋ ሰጥታችሁ ታዘዙ፣ ተመሩበት። ያ ከሆነ ነው ነጃ የምትወጡት ማለት ነው። ወኡሊል አምሪ ሚንኩም እንደገና ደግሞ በተጨማሪ ከናንተ ከሙስሊሞቹ መካከል የሆኑትን መሪዎችና አስተዳዳሪዎቻችሁንም ታዘዙ። ማዳሙ የእሙሩነኩም ቢአምሪላህ የአላህን ትእዛዝ እስካዘዟችሁ ድረስ የረሱልን መመሪያ እስከመሯችሁ ድረስ እነሱንም አለቆቻችሁንም ማክበርና መተባበር ይጠበቅባችኋል ነጃ ለመውጣት ማለት ነው። እና እዚህ ላይ እንግዲህ መስደር አልአምር አላህ ነው። በአንደኛ ደረጃ ማንኛውም ሙእሚን የሆነ ሰው ሊገዛ የመጣው አላህ ኻሊቀ ሰማዋት ወልአርድ የሆነውን ጌታ ነውና አጢዑላህ የመጀመሪያው ዋናው ሆነ ማለት ነው።
የአላህ ትእዛዝ ግን በማን አማካይነት ነው ወደኛ የሚመጣው? በረሱል አማካይነት ስለሆነ ረሱልም ደግሞ ያዘዙት ነገር ቁርአን በቀጥታ አያት እንኳን ባይኖር እሳቸው ያዘዙት ነገር ከዛ ከአላህ መመሪያ መንፈስ ተነስተው ስለሆነ የሚያዙት ነሰል ቁርአን የለም ብለህ ቸል አትበለው። ነብዩ በሐዲስ ደረጃ የነገሩህን ነገር ተዛው ባልተለየ መልኩ ታዘዝ ማለት ነው። ወአጢዑ ረሱል የሚለው እንግዲህ የሱና ምን ያህል ደረጃ ያለው መሆኑን ያመለክታል ማለት ነው። በቀጥታ አያት መምጣት አትጠብቅ። አያት የመጣውን ነገር ነብዩ ይነግሩሃል ማለት ነው። ጌታ ያወረደውን አያት ትእዛዝም ከሆነ ክልክልም ከሆነ አያቱን ይቀሩልሃል። የዛ ጊዜ በቀጥታ ከአላህ የመጣ ነው ማፊ ከላም። ግን አንዳንድ ጊዜ ዝም ብለው እንደማንኛውም ሰው አለቃ እንደሚያዝ እንደዚህ አድርግ እንደዚህ ለምን አላደረክም ይሉሃል። እንደዚህ ለማድረግ ምን ማስረጃ አለህ ብለህ ትከራከራቸዋለህ ነብዩን። እና አላህ አላለም እኮ ልትላቸው ነው ነብዩን። መጀመሪያ ይሄንን የሚሉህ ያ ነገር አስፈላጊ መሆኑን ስለሚያውቁ ነው። ከዲኑ መንፈስ ይሄ ነገር መሆን ያለበት መሆኑን አውቀው ነው የሚያዙህ። ካልሆነ አያዙም መጀመሪያ እሳቸው። ስለዚህ በቃላቸው እሳቸው አያትና ሁጃ ማስረጃ ባይጠቅሱም እንኳን እሳቸው የተናገሩት ነገር ሁልጊዜ ግምት ሊሰጠው ይገባል ማለት ነው። ለምን ወን يطع الله من يطع الرسول فقد اطاع الله ይላል ሌላ ቦታ። ለረሱል የታዘዘ ማስረጃ ትጠይቅ ነብዩ ከተናገሩ ለሳቸው ከታዘዝክ አላህን እንደታዘዝክ ይቆጠራል። ለምን لانه لا ينطق عن الهوى ان هو الا وحي يوحى። በቀጥታም ሆነ በተዘዋዋሪ የአላህን ፍቃድ ነው እሳቸው የሚያራምዱት። ስለዚህ አያቱን ተጠቀሱ መልካም፣ ካልሆነም ዝም ብለው ቢነግሩህም እንደተራ ወሬ እሳቸው የተናገሩት ነገር ማስረጃ መጠየቅና መጠበቅም አያስፈልግህም። ቀጥታ የረሱልን ትእዛዝ መቀበልና መታዘዝ አለባችሁ ይላል። ከዛ በኋላ በሶስተኛ ደረጃ ወኡሊል አምሪ የሚል መጣ ማለት ነው። አስሐቢል ሱልጣ ማለት ነው። ስልጣን ያላቸው የእናንተ መሪዎችና አለቆቻችሁ በሚሰጧችሁ መመሪያም ታዘዙላቸው ይላል። ግን ሚንኩም እቺን ሸርጥ መርሳት የለብንም። ሚንኩም ማለት እነማን ነው? ያ አዩሃ الذين آمنوا ብሎ እኮ ነው የገባው አይደለም እንዴ? አይ ሚነል ሙእሚኒን ማለት ነው። ከሙእሚኖች የሆኑትን መሪዎቻችሁን ማለት ነው። ሙእሚን ካልሆነ ግን ጧዓ አይወጅብህም። እሱ እንዳውም ተትካሻ ላይ ማንጭቃ የምታባርርበትን ሁኔታ መጣር አለብህ። ፊል መደል በዒድ ለአመታት ለዘመናት እንኳን ቢሆን በጸጋ መቀበል የለብህም አሚር ገይረ ሙእሚን ከሆነ ማለት ነው። ያን ነገር ካቃተህ ለጊዜው ነብዮችም በእነ ቁረይሾች በእነ አቡ ጀህል ዘንድ 13 ዓመት ሲማቅቁ ነበር ነብዩ ማለት ነው። አቅም የለም ግን በጸጋ አልተቀበሉትም። ግን አንተ ተሙእሚን ሌላ ያለ መሪ መሪ ነውና አንዴ ፈርዶብኛል አለቃዬ ነው ብለህ በጸጋ በየአራትና በየአምስት አመቱ እጅህን እያወጣህ የምትመርጠው ከሆነ ተስማምተሃል ማለት ነው። በኩፍር ምራኝ ማለት ነው። ያን ነገር አንተ አቅም እስከሌለ ድረስ ያው እንግዲህ እንደፈረደብኝ ብለህ አቅምህን ለማሳደግ ጥረት እያደረግ እስከዛ ድረስ ሙጦር ነህ ማለት ነው። በሙጦርነት ያለው ሁኔታ አላህ ዑዝርህን ስለሚያውቅልህ አይጠይቅህም። ግን በጸጋ ተቀብለህ በቃ የነገሌ ናቸው ሁልጊዜ መሪዎቻችን ብለህ ተስማምተህ እንትን ታልክ ኩፍርን እንዳጸደክ ይቆጠርብሃል ማለት ነው። ስለዚህ ወኡሊል አምሪ ሚንኩም የሚለው ቀይድ ለዚህ ነው ማለት ነው። እና ፊዕለን ከቻልክ አንድ ቀንም አታሳድረው፣ ካልቻልክ ግን ምን ታረጋለህ? የምችለውን ታደርጋለህ። አላህ ታቅም በላይ መሆኑን ስለሚያውቅህ እንዳልወደድከው እንዳልፈቀድከው ያውቃል። ደግሞ በጥረት ላይ ነህ፣ በሂደት ላይ ነህ። ከለታት አንድ ቀን ይሄን ነገር እቀይረዋለሁኝ የሚል ኒያና ጥረት እስካለ ድረስ አይጎዳህም ማለት ነው። በቀጥታ ግን እጅ ሰጥተህ እንደፈለግክ አድርገኝ ታልክ ያው ተባባሪ ነህ ማለት ነው። እሱ ያው በኩፍር እንዲመራ ፈቅደህለታል ማለት ነው። እና ከናንተ የሆኑ መሪዎችን ይላል ማለት ነው። አንዳንዶች ግን ቆንጥለው በአጠቃላይ መሪ ለሆነ ሁሉ መታዘዝ አለበት በሚል የሚሉ አሉ። እነዚህ እንግዲህ የሸይጣን አቀንቃኞች ናቸው ማለት ነው። አላህ ይሄንን ቢፈልግማ ኑሮ ወኡሉል አምሪ ብሎ ዝም ይል ነበር። ሚንኩም የሚለው ለምን አስፈለገ? ባለስልጣን ታዘዘ ታዘዝ ነበር በአጠቃላይ የሚሆነው። ግን ሚንኩም ያለውን ያመጣው ኢማን ሸርጥ ነው በሙእሚኖች ላይ። ወለ የጀዐለ አላሁ ሊልካፊሪን አለል ሙእሚኒነ ሰቢላ ይልሃል ማለት ነው። በግድ ከመጣብህ ይመጣል መቼም፣ ግን ወደህና ፈቅደህ በጸጋ ተስማምተህ መቀበል አትችልም ማለት ነው። ስለዚህ ያን ነገር ለመቀየር የተለያዩ ዘዴዎችና ስልትን ሞክር። አንተንም ወገንህንም አገርንም አደጋ ላይ በማይጥል መልኩ በተለያዩ እንደሚባለው በሰላማዊም ከተቻለ በሰላማዊ፣ ካልሆነም ደግሞ የተለያዩ ዝደት ደካማ ጎንህን እያረምክ ራስህን እያጠናከርክ ተወዳዳሪ ሆነህ የምትለውጥበት ሁኔታ መሻት የግድ ነው ማለት ነው። ይህንን ሳታረክ ከቀረህ ግን አላህ Subhanahu Wa Ta'ala እንደሚጠይቅህ ነው ማለት ነው። فإن تنازعتم في شيء ይላል። እነዚህን ሁቁቆች እንግዲህ ለመወጣት በምትሞክሩ ጊዜ አንዳንድ ጊዜ ሰዎች ሁሉ ጊዜ ተስማምተው ሊጓዙ አይችሉም፣ በአስተሳሰብ ይለያያሉ። እና በመካከላችሁ እስበርሳችሁ ወይም ደግሞ በእናንተና በኡመራዎቻችሁ መካከል አለመግባባት ከተፈጠረስ አሚሩ እንግዲህ ባለው ስልጣን ይሄ አዝዣለሁ ስራ ይልሃል። አንተ ደግሞ ይሄ በዲን የሚፈቀር ነገር አይደለም፣ ሙስሊሙም ቢሆን ማለት ነው። ዲን የማይፈቀር ነገር ሐራም ነገር ሊያዝህ ይችላል፣ ጃሂል ሆኖ ምናልባት፣ ወይም ደግሞ ሙልሂድ ሊሆን ይችላል ስሙ ሙስሊም ሆኖ ሲያበቃ ያኔ ያልሆነ ነገር ቢያዝህ ስልጣኑን ተጠቅሞ አንተ ምን ታረጋለህ? አሚር አዞኛልና ችግር የለም ኃላፊነቱን ራሱ ይወስዳል ብለህ ሐራም ትሰራለህ? አትችልም። لا طاعة لمخلوق في معصية الخالق። አሚሩ ራሱ ሙእሚንም ከመሆኑ ጋራ የሚያዘው ነገር መሽሩዕ መሆን አለበት። ለዚህ ብሎ ነው እና ወኡሊል አምሪ በሚል ያበረው ማለት ነው። ሙጥለቅ ስልጣን አልሰጠውም አላህ ለጧዓ ሙባሸረተን ጧዓ አልሰጠም ለአሚሮች። እንግዲህ መጀመሪያ አጢዑላህ የሚለው ሙባሸረተን ነው፣ አላህን ታዘዝ ነው። አጢዑ ረሱል የሚለው ሙባሸረተን ነው። ግን ወኡሊል አምሪ የሚለው ላይ አጢዑ የሚል ቃል አለ የለም እኮ። ሶስተኛው ላይ ማዕጡፍ ነው ዝም ብሎ ወኡሊል አምሪ ተባዕ ነው ማለት ነው። ለማን? ሊጧአቲ ረሱል ወጧአቲ ላህ። እሱ አሚርነቱ የሚከበርለት የአላህንና የጌታን ትእዛዝ ተንተርሶ ሲመጣ ነው። አሚር ስለሆነ ብቻ ያዘዘው ሁሉ ይሆናል ማለት አይደለም ማለት ነው። ቢያንስ የሚያዘው ነገር ከሸርዕ ጋር የማይጋጭ መሆን አለበት። ተተጋጨሳ እዚህ ላይ ችግር አለ ማለት ነው። አሚር ነኝ ይሄን ነገር አዝዣለሁ ወይም ጸረ ሸሪዓ የሆነ አዋጅ ሊያወጣልህ ይችላል። እዛ ጊዜ ሙስሊም ነው እኔ ምን አገባኝ ብለህ ዝም ብለህ ያንን አዋጅ ብትቀበል ወንጀለኛ ነህ፣ የወንጀለኛ ተባባሪ ትሆናለህ ማለት ነው። ይሄ ነገር ከዲን ጋር አይስማማም፣ እንዴት እንዲህ አይነት አዋጅ ታወጣለህ ትለዋለህ ማለት ነው። ላ ይሄ ነገር እሱ ምናልባት አውቆ ካልሆነ ሐቅ መስሎት ከሆነ ተራጁዕ ሊሆን ይችላል ማለት ነው። ሹብሃ ካለው ደግሞ ሹብሃውን እንደዚህ እንደዚህ ወይም ዑለሞችን አማክሬ ይሆናል ብለውኛል ይላል ማለት ነው። የዛ ጊዜ ኒዛዕ ከመጣ የማያስማማ ነገር ከሆነ ያዘዘው ነገር ምን ይሆናል? فإن تنازعتم في شيء فردوه إلى الله والرسول። ይኸውልህ አሁን ብልጫው ቀረ ማለት ነው። እኩል ሆናችሁ እሱ የበለጠህ የአላህን ትእዛዝ ተቀብሎ ወደ አንተ የሚያፈስ በመሆኑ ነበር። አሁን ግን የአላህ ትእዛዝ የለም እሱ ጋር። የአላህ ትእዛዝ ከሆነ ስልጣኑን امتداد የሆነው ከአላህና ከረሱል ነበረ ማለት ነው። ስልጣኑን አሁን ተጠቅሞ ግን ከአላህ ፍቃድ ውጭ ከሆነ ህገወጥ ነህ ትለዋለህ ማለት ነው። ህገወጥ ስለሆንክ ዳኛ ያስፈልገናል አንተና እኔ። ስለዚህ ዳኛው ማን ነው? ፈሩዱሁ ኢለላህ ወረሱል ማለት ነው። አንተንን የፈጠረ ጌታ አላህ ነው። አላህ ይሄን ነገር አንተ የምትለውን ነገር የሚያጸድቅልህ ከሆነ እቀበላለሁ፣ ምንም ችግር የለም። አላህ የማይፈቅድ ከሆነ ግን አልቀበልህም፣ ነተሐከም ኢላ ኪታቢላህ ትለዋለህ ማለት ነው። እና ወደ አላህ ትመልሰዋለህ ማለት ኢላ ኪታቢላህ ማለት ነው። አላ ሀትፊ ሙዳፍ ወደ ቁርአን ታመጡትና የሚያከራክራችሁን ነጥብ ይሄ ነገር በቁርአን በግልጽ የተደነገገ ነገር ከሆነ ወይ ላንተ ይመሰክራል ወይ ለሱ ይመሰክራል፣ አለቀ ማለት ነው። አሚሩ ያለው ነገር በአያት በግልጽ ተተገኘ ያው የአላህ ትእዛዝ ነው ያዘዝኩህ ይልሃል፣ በቃ መቀበል ነው ያለብህ። በአጋጣሚ አንተ ያልከው ነገር ሐቅ ሆኖ የሱ ባጢል ከሆነሳ እሱ ደግሞ መቀበል አለበት ማለት ነው ግዴታ፣ ምክንያቱም ከሱ በላይ አላህ ነውና ማለት ነው። ምናልባት ያ ነገር በግልጽ ቁርአን ላይ ያልተደነገገ ከሆነሳ ሁለተኛ ደረጃ አለ ማለት ነው። የረሱል ሙሐከማ ይመጣል። ወአጢዑ ረሱል ባለው መሰረት فإن تنازع فردوه إلى الله والرسول وردوه إلى الرسول إن كان في قيد الحياة። ነብዩ በአካል ባሉበት ጊዜ ከሆነ ቀጥታ የሚያጨቃጭቅ ነገር ሲፈጠር ወደ ነብዩ ይመጣል ፋይሉ ማለት ነው። እና ይኸው አሚራችን እንደዚህ ብሎ አዘዘ፣ እኛ ደግሞ ይሄ ነገር እኛ አንቀበልም ተሸርዕ ውጭ ነው ብለን ተቃወም ነው ተብሎ ይቀርባል ለነብዩ። ያነ የእሳቸው ውሳኔያቸውን ይሰጣሉ ማለት ነው። ወይ አሚሩ ትክክለኛ ነው ይላሉ፣ ወይ እናንተ ትክክለኛ ናችሁ ይላሉ። አለቀ። ያ እንትኑ አሚር እንዳደረገው አንድ ጊዜ የጦር መሪ አድርገው አንዱን ላኩት። ተላኩት በኋላ ሲሸኟቸው እንግዲህ አደራችሁን አሚራችሁ ካላችሁ ፍቃድ እንዳትወጡ፣ እሱ ያላችሁን ሁሉ ማድረግ አለባችሁ። አንተ ደግሞ አላህን ፍራ፣ እንዳትዞልማቸው እና እንዳታደክማቸው በጥሩ ደካሞቹን እንክብካቤ እያደረግህ የታመመውን የደከመውን እየደገፍክ እንትን ማለት አለብህ ብለው መመሪያ ሰጡ ለሁሉም። ከሄደ በኋላ ሰውየው አንድ ትንሽ አምባገነንነት ስሜት ያለው ይመስላል። በአንድ ነገር የሚያስቆጣ ነገር አጋጠመውና ቱግ ይላል አንዳንድ ሰው በትንሽ ነገር ተናደደና ወዳውኑ ነብዩ ያዘዛችሁን ሁሉ ተቀበሉ ብለዋችኋል አይደለም አላቸው። አዎን አሉ። በቃ እንጨት ስበሩልኝ፣ አሁን እንጨት ሰብስቡና አምጡ አላቸው። እንጨት ሰብስበው አመጡ፣ ትእዛዝ ነውና። እዛ ከመሩት። ያንን እሳት ለኩስበት አለ። እሳት ተለኮሰበት። ግቡ እዚህ እሳት ውስጥ ብሎ ያዝም። ይሄ ስልጣን እንግዲህ እንደዚህ እና እናዳችሁኛል፣ እኔን ሙኻለፋ አድርጋችኋል፣ መቀጣት አለባችሁ። ቅጣት እሺ ባለንጋ ቅጣው እንጂ ሰውን እሳት ውስጥ። የዛ ጊዜ ሰዎች ለሁለት ተከፈሉ። አንዳንዶቹ ያው የአላህ እንግዲህ አህዲ ነው አሚራችሁን ታዘዙ ተብለናል፣ እንደፈረደብን እንግባ እንጂ አሉ አንዳንዶቹ የዋሆቹ። ሌሎቹ ምን አሉ? ኢነማ ነፊሩ ሚን النار፣ እኔ እስላም እኮ የተቀበልኩት እኔ ተሳት ልድን ነው አለ። እሳት ተገባሁ ለምንድን ነው ሙስሊም? አሁን ጭቅጭቅ ተፈጠረ የባስ ማለት ነው። እኩሉ እንግባ አለ፣ እኩሉ አንገባም አለ። ከዛ በኋላ እሱም ያው ለፈተና ነው፣ እውነት ሊያጥቃጥላቸው አይደለም፣ በቃ ትቻችኋለሁ አለ በመካከል። ነገሩ ግን በጣም እንግዲህ ተሰማቸው ማለት ነው። እውነት ይሄ ሰውዬ እሱን ፍቃድ ጥሰን አላህን የሚያስቆጣ ነገር ሰርተናል ማለት ነው እስከዚህ ድረስ እንደዚህ ያለው ወይስ እንዴት ነው እያሉ ብቻ ጭንቅላታቸው ውስጥ ይህች ነገር እያጠነጥኗት ቆዩ። ሲመለሱ ጉዳዩን አቀረቡት፣ አከሰሱት። ሰውየው እንደዚህ ብሎናል፣ አጥፍተን ከሆነ ያው እርሰው የሚገባንን ቅጣት ይስጡን፣ እሱ እንዲህ አድርጎ ሙከራ አድርጓል፣ እኛ ግን እምቢ በማለት አልተቀበልነውም እንጂ አቃጥሎን ነበረ አሉ ማለት ነው። አጠየቁት። እንዴት ነው እንደዚህ ብለሃል ሲሉት አዎን አላቸው። ስልጣን ተሰጥቶኛል خلاص ሙኻለፋ አድርገዋል እቀጣቸዋለሁ ብሎ ቁጭ ለው ደኸሉሃ ما خرجوا منها አሉ ረሱል። ደግነቱ ዑቀላ አይጠፋም ሁል ጊዜ። የዛ ጊዜ አሚር አዞኛል ብላችሁ ብትገቡ ኑሮ በዛው ትቀጥላ ቃቲለ ነፍስ ሆናችሁ ራሳችሁን በማጥፋት ጀሃነም ነበር የሚቀበላችሁ፣ በዛው ብትገቡ አትወጡም ነበር ደግማችሁ አሏቸው። እና ከዛ አያይዘው ምን አሉ? ኢነማ ጧዓቱ ላ ጧዓተ ፊ ማዕሲየቲላህ፣ ሰውን አቃጥል ብዬ እኔ ስልጣን ሰጥቻለሁኝ እንዴ? እና በአላህ ወንጀል ላይ ሰውን መታዘዝ የለም በማለት መልስ ሰጡ። ይሄን ነገር ነው የሚያመለክተው። ስለዚህ አንዳንድ አሚር ግልፍተኛ ነው፣ ዝም ብሎ በትንሽ ነገር ይቆጣና የማይገባህን ቅጣት አምጥቶ ይጭንብሃል ማለት ነው። የዛ ጊዜ ይታይልኝ ወደ ይግባኝ መሄድ አለብህ፣ እሱ ያለውን ሁሉ ዝም ብለህ ማድረግ የለብህም። ይሄ ከሆነ ራስህንም ወገንህንም ሀገርህንም አደጋ ላይ ትጥላለህ ማለት ነው። በአምባገነኖች ውሳኔ ሁልጊዜ መሆን አለበት። አሚር አዘዘ አሚር አዘዘ የሚባል ነገር የለም። አሚር ከበላዩ አሚር አለ፣ ከዛም በላይ አላህ አለ። በአላህ ትእዛዝ ላይ ከሆነ ነው። ስለዚህ ወአጢዑ ኡሊል አምሪ አላለም። ወአጢዑ አላህ ወረሱለሁ ወኡሊል አምሪ በሶስተኛ ደረጃ ኡሉል አምር እስቲቅላለን አይደለም ትእዛዝ የሰጠው፣ ተባዓን ሊላሂ ወሊረሱሊሂ የአላህና የረሱልን ፍቃድ እስከተከተለ ድረስ አዎን ልታዘዝለት ይገባል። መን ዩጢዕ الአሚር ፈቀድ አጣዓኒ ወመን አጣዓኒ ፈቀድ አጣዓ አላህ ብለዋልና ይህንን ሰንሰለትና ደረጃ ጠብቆ ነው መሄድ ያለበት ማለት ነው። እና فإن تنازعتم في شيء فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት። ወኡሊል ፈሩዱሁ إلى الله والرسول إن كنتم تؤمنون بالله አለ። በአላህና በአላህ የምታምኑ ከሆናችሁ واليوم الآخر በመጨረሻ ቀን። ሙእሚን የሆነ ሰው አንድ ሙተናዘዕ ፊህ አከራካሪ ነገር ሲያጋጥመው የሚከራከርበት ወገን ማንም ይሁን ማን ይሄ ነገር በዲናችን ምን እንደሆነው ሁክም ማወቅ አለብን። ስለዚህ አንተ ስላዘዝከኝ ብቻ አሚን አልልህም፣ ማስረጃ ፈልጋለሁ ትለዋለህ ማለት ነው። ያን ጊዜ በአላህ የቁርአን ውስጥ ከተገኘ ቁልጫ ለመመሪያ በዛ መሰረት ይወሰናል። ያ ካልሆነ ደግሞ በረሱል ውሳኔ በአካል ካሉ በቀጥታ ሂደት ጠይቃቸዋለህ፣ ውሳኔውን ይሰጣሉ። እንዳሁኑ ካለፉ በኋላ ከሆነ ግን ረሱልን ሂደህ አትጠይቅም መዲና። እንግዳውሳ መመሪያቸው አለ። ተረክቱ ፊኩም ማ ኢን ተመሰክቱም ለን ተዲሉ ባዕዲ ያለው በሺህ የሚቆጠሩ አሐዲሶች አሉ በየቀድያው። ያ ኩቱብ አልሐዲስን ብትከፍተው ይመጣልሃል። አንተ የተከራከርክበት መስአላ ቁጭ ነው የሚለው ራሱ፣ ወይ አቡ ሁረይራ ወይ ኢብኑ ዑመር ያመጣዋል ሐዲሱን ማለት ነው። እዚህ በአካል ባይኖሩም የራሱ የእሳቸው ቃል ይመሰክራል ማለት ነው፣ ያ ነገር ተቀባይ መኖር አለመኖሩን። ذلك እና ይሄንን ማድረግ ያለባችሁ ሙእሚኖች እስከሆናችሁ ድረስ ይላል። አየህ ነገሩ ይሄ ዝም ብሎ ብታድረግ ጥሩ ነው ብሎ ምክር አይደለም።
ኢማን ጋር ይያያዛል ይሄ ነገር። ይህንን የሚያከራክረን ነገር ወደ አላህና ወደ መልእክተኛው መመለስ የሙእሚን ባህሪ ነው። ሙእሚኖች እስከሆናችሁ ድረስ ይሄን ማድረግ ግዴታችሁ ነው ይላል። በአላህ አምኛለሁ፣ በመጨረሻ ቀን አምኛለሁ፣ ነገ የውመል ቂያማ ተነስቼ በሰራው ስራ እጠየቃለሁና ምን መነዳለሁ የምትል ከሆነ በሚያከራክሩ ጉዳዮች ሁሉ ወደ አላህና ወደ መልእክተኛው መመለስ ግዴታ ነው። ይሄን አላደርግም ታልክ ግን ተኢማን ውጭ ትሆናለህ ማለት ነው። ذلك خير واحسن تأويلا እና ይሄን ማድረጋችሁ ለናንተ መልካም ነገር ነው፣ መልካም ሸጋ ነገር ነው ማለት ነው። መጨረሻውም ደግሞ ያማረ ነው። በዚህ በዱንያም ችግራችሁን ትፈታላችሁ በፍትህ፣ እንደገና በአኺራም ደግሞ መልካም እድል ታገኙበታላችሁና ይህ ነው የሙእሚን አካሄድ በማለት ያስቀምጣል ማለት ነው። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአሊሂ።